السلام عليكم ورحمة الله وبركاته። ውድና የተከበራችሁ የዩቲዩብ ተከታታዮች ሰላም ሰላም ብያለሁ። በያላችሁበት አላህ ይጠብቃችሁ። ያው እንግዲህ ሀና ያው አውቃለች፣ ፎቶዋና መስቀሏን ሰርቆ የሰጠውን ሰው አውቃለች። ያው እንግዲህ ተምቹ እውነታውን ተናግሯል። ያው ልጅነቴ እኔ በሆንም ግን መስቀሉንና ፎቶውን ሰርቆ የሰጠው ሰው እንግዲህ አላውቅም ብላ ስትል ተምቹ በጣም ደነገጠና ሊነግራት ሲል ጆሮ ለማስቆም ሞክሮ ነበረ። ነገር ግን ጆሮ እውነታውን ትወቅ ብሎ አንቺንና አባባን ሳላቃቸው አንቺንም አላቅሽም አባባንም ሳላቃቸው በፊት ያው ስራዬ ስለሆነ መስቀሉንና ፎቶውን እኔ ነኝ ሰርቄ የሰጠሁት በማለት ለሀና ይነግራታል። እሷም በጣም ልቧ ይሰበርና ውጡልኝ ከዚህ ለካ ወዳጆችን ነበረ አቅፌ የኖርኩት፣ ስለዚህ ውጡልኝ፣ ሁለታቸውንም አልፈልጋቸውም ብላ ጆሮንና ተምቹን ተቤት ታባረራቸዋለች። ከዛም እሷም ልቧ በመሰበሩ ቁጭ ብላ ስታለቅስ ነበረ። እና ጌታዬ ሆይ እኔ ምን አደረኩህ? ለምን ፈተናዬን ታበዛዋለህ? ደሞም በራሱ ሰው መፈተን በጣም ከባድ ነው። በራስ ሰው መሰበር በጣም ከባድ ነው። ምን አደረኩህና እንዴት ፈተናዬን ታበዛዋለህ? ዛሬስ ደከመኝ እያለች ለጌታዋ እየተማጸነች እያለቀሰች ተናገረች። እና ወይዘሮ ሜላትና እናቷ መታ ወይዘሮ ሜላትና ባልተቤቷን አስታረቀቻቸው። እና እኔ በባልተቤቴ አልተቀየምኩትም፣ ነገር ግን እኔ የተውኩትን ነገር ለምንድን ነው እሱ ያደረገው በማለት እንጂ እርግጥ እሱ ያደረገውን ነገር እኔ ማድረግ ያለብኝ ነገር ነበረ። ሀና በጣም ስላናደደች ነው እንጂ ሕክምናውን ማቋረጥ አልነበረብኝም ትላለች። እና ታዲያ ለምንድን ነው ብላ እናቷ ስትጠይቃት እሷም ደግሞ የተባባል ነው እኮ 400,000 ብር እንደሚያስፈልግና 200,000 ብር እሷ እንዳላትና 200,000 ብር ደግሞ እኔ እንደምጨምርላት ነበር የተስማማ ነው ትላለች ወይዘሮ ሜላት። ከዛን እሱን እኮ እንዴት 800,000 ብር እንደሆነ ማቀው ነገር የለኝም ትላለች እናትየዋ ወይዘሮ ሜላት እናት። እሱን እኮ ታዲያ በሐኪም ቤቱና በዶክተሩ በኩል ማጣራት ትችያለሽ እንዴት 800 እንደሆነ ትላታለች። ስለዚህ ዋናው ነገር የሀና አባት ተሽሎት መውጣቱ ነው፣ እንኳን ተሻለው ትላለች። ሁለተኛ ጸባችን ደግሞ ሳይነግረኝ ነው የመጣው ባልተቤቴ እኔ ሳይነግረኝ ድንገት ነው የመጣው። ለምን ይሆናል ይሄ? ታዲያ ምን አደረገች ቢመጣ ይሄ ለየጸባቸው ምክንያት ሊሆን አይችልም በማለት የወይዘሮ ሜላት እናት ትናገራለች። እኔ ቆይ እስቲ እማዬ እኔ ልንገርሽ አንድ ነገር፣ እኔ የኔ ባልተቤት አቶ መስፍን ነው ያንቺ ልጅ ወይንስ እኔ ትላታለች። አይ እኔ በቃ ሁለታችሁም ለእኔ ልጆች ናችሁ፣ ታንቺም ወደ እሱ መማደላው ነገር የለኝም። ነገር ግን አርፋችሁ ትዳራችሁን ምሩ፣ ልጆች አሏችሁ። ስለዚህ ለልጆቻችሁ ስትሉ ተስማሙ በማለት በቁጣ ትናገራለች። አቶ መስፍንም አትቆጭና የተቆጣሽ እኮ ነው ወይዘሮ ሜላት መሆንሽ ነው ብሎ ሲላት፣ አዎ እየተቆጣኋችሁ ነው እናንተ ሕፃን ልጆች አይደላችሁም በማለት እሷን በቁጣ ትናገራለች። እና በቅጡ ትዳራችሁን ትመሩ እንደሆነ ምሩ በማለት እሷን በቁጣ ትናገራለች። አቶ መስፍንም እማዬ አታምረሪያ፣ እኔ እኮ የፈለግኩት መተሽ በቃ ነገሩን እንዲታያቸው ብቻ ነው እንጂ ለሌላ አይደለም ይላታል ለሜላት እናት አቶ መስፍን። እሷም ደግሞ እህ ገባኝ፣ ስለዚህ ለመለያየት ሳይሆን ለሽምግልና ነዋ የጠራኸኝ ብላ ትስቃለች። እማዬ አንቺ እኮ ጡግ መፈጅ ሰው አይደለሽም ይገባሻል። ስለዚህ አትቆጪ ፈታ በሉ በማለት ወይዘሮ ሜላትና አቶ መስፍን ይታረቃሉ። ከዛም ሀሴት ብር የምታገኝበትን መንገድ ብቻ ስለሆነ እሷ እያመቻቸች የነበረችው ፍቅረኛዋ መጥቶ እንገናኝ እዚህ ካፌ ይላታል። ተቀጣጥረው በጠዋት እዛን እዛ ካፌ ሲገናኙ እኔ ብር እፈልጋለሁ ያስፈልገኛል እና ስለዚህ እንደምንም ብለሽ አመቻቺ፣ አደጋ የሚጥል ነገር ከሆነ የጀመርሽው ስራ ቢቀርብሽ ይሻላል። እኔ እንደምንም ብዬ ሰርቼ አስተዳድርሻለሁ እባክሽ ይላታል። እሷም ደግሞ አክስቴ አደጋ ላይ የሚጥል ስራ እንደማታሰራኝ እርግጠኛ ነኝ፣ አትፍራ። ስለዚህ ብሩን እንደምንም ብዬ እልክልሃለሁኝ። አሁን ግን ትንሽ ብር አለ አካውንቴ ላይ አስተላልፍልሃለሁ በማለት ለፍቅረኛዋ ትናገራለች። እና ደግሞ ቤት ከሄደ በኋላ የት ሄደሽ ነው በጠዋት ተብላ ስትጠየቅ እዚህ ጓደኛዬ ነበረ፣ ስለዚህ እሱን ላገኝ ወጣ ብዬ ነው። ወይዘሮ ሜላትም ለእኔ መናገር እኮ ነበረብሽ ትላታለች። እና ለእኔ መናገር እኮ ነበረብሽ ትላታለች። አዎ መናገር ነበረብኝ፣ ግን በጧት ስለወጣሁኝ እኔ እንዳልቀሰቅሳችሁና እንዳልረብሻችሁ ብዬ ነው በማለት ትናገራለች። እና እናቴ እኔ ስራ መጀመር እፈልጋለሁ፣ በራሴ መተዳደር እፈልጋለሁ። ስለዚህ ከእኔ ደግሞ ፍቅረኛዬ ህመም ላይ ነው፣ በጣም ታሟል ብዬ ከአሁን በፊት ነግሬሻለሁኝ። ነገር ግን አልተሻለውም እንዴ ትላታለች ወይዘሮ ሜላት። አልተሻለውም፣ አሁንም ብር ያስፈልገዋል፣ ግን እኔ ሰርቼ ማገኘት ነው የምፈልገው እንጂ አንቺ ዝም ብለሽ እንድትሰጪ ስለማልፈልግ እባክሽ ስራ ቀጣሪ ትላታለች። አይ ገና እኮ ልጅ ነሽ፣ ለምን ለስራ ትቸኮያለሽ? በማለት ወይዘሮ ሜላት ለሀሴት ትነግራታለች። እሷም ደግሞ አይ እናቴ መስራት አለብኝ፣ ምክንያቱም ለፍቼ ነው ማገኘት የምፈልገው ብላ ትላታለች። ኢንሻአላህ እፈልግልሻለሁ፣ ችግር የለውም፣ ትገቢያለሽ፣ ትሰሪያለሽ እና የኔ ታታሪ ልጅ ችግር የለውም በማለት ለሀሴት ታበሽራታለች። እና የወይዘሮ ሜላት እናት በጣም ሰላምና የወይዘሮ ሜላት እናት እየተሳሳቁ ስለነበረ ስላለፈው ህይወቷ የወይዘሮ ሜላት አባት ላይ ያደረገችውን ነገር እንደ ተረት እያወራችላት ነበር ለሰላም። እና ድንገት ሀሴት ስትመጣባቸው ድንገት ዝም ይላሉ። ምንድን ነው እኔ ድንገት ስመጣ ዝም የምትሉት? ሚስጥር ነው እንደ እያወራችሁ ያላችሁት? ለምን ዝም አላችሁ? ብላ ትላታለች። እኛ ሚስጥር አይደለም ያወራ ነው፣ ነገር ግን መስማት ተፈለግሽ ቁጭ በይ በማለት ትነግራታለች። ከዛ ሰላምና የወይዘሮ ሜላት እናት ወሬያቸውን ይቀጥላሉ። ከዛን እየተሳሳቁ እያለ በነገሬ ላይ ሀና የት ሄዳ ነው በማለት ትናገራለች ወይዘሮ ሜላት እናት። ሰላምም ስለ ደከማት ሄዳለች ቤት ትላታለች። ሄዳለች ቤቷ። ወይኔ ይቺ ልጅ ግን እንዴት በጣም እኮ ነው የምወዳት ትላለች አያትየይቱ። ሰላምም ደግሞ እኔ ብትይ ራሴን በቃ ራሴን አሳልፌ ወይንም ደግሞ ከራሴ በላይ ነው የምወዳት እናት ምንም የሚጠላ ነገር አላት እና በጣም እኮ ነው እሷ የምትወደደው፣ ምንም የሚጠላ ነገር የላትም እኮ ትላለች ሰልማ። አያትየይቱም ደግሞ አዎ ልክ ነሽ፣ ሁለ ነገሯን እጁን ታጥቦ እኮ ነው የሰራት፣ በጣም ነው የምወዳት በማለት ይናገራሉ ሀሴት ፊት። ሀሴትም በጣም ትናደድና ይቺ ልጅ ምን የሚወደድ ነገር አላትና እኔ በበኩሌ አልወዳትም ብላ በንዴት ትናገራለች። ሰላምም አንቺ ስለምጠያት እንጂ መጥፎ ጎኗን እንጂ ጥሩ ጎኗን ስለማታይ ነው እንጂ ሰላም ምንም የሚጠላ ነገር ኑሯት አይደለም በማለት ትናገራለች።